ዩቲዩብ ላይ ስኬታማ መሆን አቅቷችኋል? ሳታውቁት እነዚህን 10 የተለመዱ ስህተቶች እየሰራችሁ ሊሆን ይችላል። እነዚህን ስህተቶችን በማስተካከል በቀላሉ ዩቲዩብ ላይ ብዙ እይታዎችን ማግኘት ትችላላችሁ። ስህተቶቹ ምንድነው ካላችሁን ደግሞ ቪዲዮን እስከ መጨረሻው ማየታችሁን እንዳትረሱ። ይህ ቪዲዮ የሚመለከተው ዩቲዩብ ላይ እድገትን የሚፈልግ ሰው ብቻ ነው። የመጀመሪያውና ትልቁ ስህተት፣ የዩቲዩብ ቻናላችሁን የሚጎዳው ትልቁ ስህተት፣ በተለይ ጀማሪዎች የምትሰሩት በጣም በጣም ትልቁ ስህተት ምንድነው ካላችሁኝ niche አለመምረጥ ነው። ዩቲዩብ ላይ niche ኣችሁን ካልመረጣችሁ ወይም የምትሰሩበትን category፣ ምን ልሰራ እችላለሁ፣ ዩቲዩብ ላይ ምንድነው ሊያዋጣኝ የሚችለው፣ ሰዎችስ ምንድነው ሊመለከቱ የሚለውን ወስናችሁ ዩቲዩብ ላይ ካልገባችሁ በፍጹም ዩቲዩብ ላይ ስኬታማ መሆን አትችሉም። አራት ነጥብ። ይህም ነገር ለምንድን ነው ዩቲዩብ ላይ የሚጎዳን ብላችሁ ካሰባችሁ የዩቲዩብ አልጎሪዝሙን በጣም confuse ያደርገዋል። የተለያዩ አይነት topic ኦችን መርጣችሁ በምትሰሩ ሰዓት ዩቲዩብ algorithm ኡን confuse ስለሚያደርገው በቀላሉ ሰዎች ጋር ሊያደርስላችሁ አይችልም። ለሰዎችም recommend ማድረግ አይችልም ማለት ነው። ለምሳሌ ያክል ይሄ ቻናል ስለ ዩቲዩብ growth ነው። እዚህ ቻናል ላይ የምሰራቸው ቪዲዮዎች በሙሉ የዩቲዩብ growth ን ያማከሉ ቪዲዮዎች ስለሆኑ በቀላሉ ብዙ ሰዎች ጋር መድረስ ችያለሁ። ስለዚህ እናንተም የዩቲዩብ niche ኣችሁን በመምረጥ በቀላሉ ሰዎች ጋር መድረስ ትችላላችሁ። ሁለተኛው አብዛኞቻችሁ የምትሰሩት ስህተት ደግሞ መጥፎ thumbnail ኦችን መጠቀም። መጥፎ ስላችሁ ሰዎች አይን ላይ የማይገቡ እንዲሁም ሰዎች አይቶ ወደው ሊነኩት የማይችሉትን አይነት thumbnail መስራት። ከ thumbnail ጋር ተያይዞ ደግሞ title ኣችሁም ሰዎችን ሊማርክ የሚችል ወይም ሰዎች አይምሮ ውስጥ ጥያቄ ሊፈጥር የማይችል thumbnail ከሆነ፣ title ኡም እንደዛው የተበላሸ ከሆነ ሰዎች የእናንተን ቪዲዮ ሊያዩት አይችሉም። ስለዚህ thumbnail ና title ኣችሁን በትክክል መስራት አለባችሁ። Thumbnail ኣችሁ ሰዎች አይን ውስጥ የሚገባ፣ በቀላሉ ሰዎች ሊነኩት የሚችሉት thumbnail መሆን አለበት። Title ኡም እንደዛው ሰዎች ላይ ጥያቄ የሚፈጥር ወይም የሰዎችን ጥያቄ የሚመልስ title መሆን አለበት። ሶስተኛው ስህተት ደግሞ search engine optimization ወይም SEO መዘንጋት። የአብዛኞችን የዩቱብ ቪዲዮዎች ተመልክቻለሁ። እነዚህም የኢትዮጵያ ዩቱበሮች አብዛኛው ስህተት የሚሰሩት SEO ላይ በደንብ አይሰሩም። SEO ማለት እንግዲህ ቅድም እንደነገርኳችሁ search engine optimization ይባላል። ይህም ሰዎች በቀላሉ search አድርጎ ቪዲዮአችንን እንዲያገኙ ያደርጋል። ለምሳሌ ያክል title፣ description እና tag ኦችን በትክክል አለመጠቀም። ይህንን በትክክል የማንጠቀም ከሆነ የእኛ ቪዲዮ እነዛ ሰዎች ጋር ሊደርስ አይችልም። ስለዚህ ትክክለኛውን title፣ description እናም tag በትክክል መጠቀም አለባችሁ። ይህንን ካረጋችሁ በቀላሉ ብዙ ሰዎች ጋር መድረስ ትችላላችሁ። SEO ለመጠቀም አሪፉ መፍትሄ ደግሞ vidIQ የሚባል app አለ። ከዚህ በፊትም እዚህ ቪዲዮ ላይ ሰርቼላችኋለሁ። ላይ ካርድ ላይ አስቀምጥላችኋለሁ፣ እንዲሁም ቪዲዮ description ላይ አስቀምጥላችኋለሁ። እዚህ app ላይ በመግባት የተለያዩ አይነት keyword ኦችን በማግኘት በቀላሉ ቪዲዮአችሁ ላይ መጠቀም ትችላላችሁ። አራተኛው ስህተት ደግሞ ዝቅተኛ quality ያለው ቪዲዮ ወይም ዝቅተኛ ጥራት ያለው ቪዲዮ መስራት። ይህም አብዛኞቻችሁ የምትሰሩት ትልቁ ስህተት ነው። መጥፎ ድምጾች እንዲሁም ደግሞ lighting ኡ የተመቻቸ ካልሆነ ሰዎች ቪዲዮአችሁን በቀላሉ ሊመለከቱት አይችሉም፣ እንዲሁም ሊወዱት አይችሉም ማለት ነው። ስለዚህ ድምጻችሁን በትክክል በማስተካከል እንዲሁም lighting ኣችሁና ቪዲዮ የምትቀርጹበትን ካሜራ ስልካችሁን በትክክል መጠቀም አለባችሁ። በዚህ መልኩ በቀላሉ የሚያምር ቪዲዮዎችን በመስራት ብዙ ሰዎች ጋር መድረስ ትችላላችሁ። ስለ ኦዲዮም ስለ lighting ም የሰራሁት ቪዲዮ ስላለ ገብታችሁ መመልከት ትችላላችሁ። ሙሉ እነዚህ ቪዲዮዎች የሰሯቸው playlist ላይ አስቀምጫለሁ፣ እዛ ታገኙታላችሁ ማለት ነው። YouTube growth ይባላል። አምስተኛው ስህተት ደግሞ ሰዎችን በመጀመሪያዎቹ 10 ሰከንዶች አለመያዝ ወይም ትክክለኛ hook አለማዘጋጀት ነው። ከዚህ ቪዲዮ ምሳሌ መወስድላችሁ ከሆነ ለምሳሌ የተጠቀምኩት የመጀመሪያዎቹ 10 ሰከንዶች ሰዎች የኔ ቪዲዮ ይመለከቱታል ብዬ ያሰብኩትን ነበር የተጠቀምኩት። ይህም መሳካት አለመሳካቱን ከዚህ ቪዲዮ በኋላ እናያለን። እስከዚህ ደቂቃ ድረስ እየተመለከታችሁኝ ከሆነ ሀሳቤ ሰርቷል ማለት ነው። እናም በትክክል አሪፍ hook አለመስራታችሁ ምንድነው እኛን የሚጎዳው ብላችሁ ከጠየቃችሁኝ ሰዎች ግልጽ ነገር የማያገኙ ከሆነ ቪዲዮአችሁን ጥሎ ነው የሚሄዱት። ምክንያቱም ዩቱብ ላይ እጅግ በጣም ብዙ አማራጮች ስላሉ የመጀመሪያዎቹ 10 ሰከንዶች እነሱ title ኡና thumbnail ኡን አይተው የገቡበትን topic ወይም ያንን ርዕስ የማይገልጽ ከሆነ ሰዎች በቀላሉ ቪዲዮአችሁን ጥለው ይወጣሉ ማለት ነው። ይህም ደግሞ አብዛኞቹ ሰዎች ቪዲዮአችሁን ተመልክተው የማያጨርሱ ከሆነ እንዲሁም ቪዲዮአችሁን ነክተውት ወዲያው የሚወጡ ከሆነ ዩቲዩብ ለሰዎች ቪዲዮአችሁን recommend አያደርገውም። ስድስተኛው ደግሞ consistency ነው ወይም ያለማቋረጥ ቪዲዮዎችን አለመጫን። ይህም የብዙዎቻችን ችግር ነው። እኔንም ጨምሮ እጅግ በጣም ብዙ የኢትዮጵያን ዩቲዩበሮች የሚቸገሩበት consistency ነው። እዚህ ቻናል ላይ ነው እኔም consistency በትክክል እየጠበቅኩ የመጣሁት። ከዚህ በፊት ምንም አይነት consistency አልነበረኝም። Consistency ደግሞ በጣም ወሳኝ ነው ዩቲዩብ ላይ። የትኛውም የህይወት እርምጃችሁ ላይ consistency በጣም ወሳኝ ነገር፣ ምክንያቱም ቪዲዮዎቻችሁን ያለማቋረጥ የምትሰሩ ከሆነ ዩቲዩብ የእናንተን ጥረት አይቶ ለሌሎች ሰዎች recommend ሊያደርግ ስለሚችል ያለማቋረጥ ቪዲዮዎቻችሁን መስራት አለባችሁ። በሳምንት ሁለት ወይ ሶስት ቪዲዮዎች በጣም ደግሞ ከከበዳችሁ በሳምንት አንድ ጥራት ያለው ቪዲዮ በመስራት ብዙ ሰዎች ጋር በቀላሉ መድረስ ትችላላችሁ። ሰባተኛው ደግሞ የተመልካቾቻችሁን ተሳትፎ ችላ ማለት ወይም audience engagement ኣችሁን መርሳት። ይህም በጣም ትልቅ ተጽዕኖ አለው የዩቱብ ቻናላችሁ ላይ። ለምሳሌ ሰዎች comment አድርገውላችሁ እናንተ ያንን comment የማትመልሱ ከሆነ ሰዎች የእናንተን ቻናል ከዛ በኋላ ላይከታተሉ ይችላሉ። የተለያዩ ጥያቄዎችንም ጠይቀው ማትመልሱላቸው ከሆነ ሰዎች ለእናንተ ቻናል ምንም አይነት ደንታ አይኖራቸውም ማለት ነው። ስለዚህ ከ audience ኣችሁ ጋር ወይም ከተመልካቾቻችሁ ጋር engagement ሊኖራችሁ ይገባል። የተለያዩ አይነት ጥያቄዎችን community ላይ በመጠየቅ comment ኣቸውን መመለስ እንዲሁም ደግሞ ከቻላችሁ comment ኣቸውን በቪዲዮ መልኩ መስራት አለባችሁ። ስምንተኛውና በጣም ብዙ ሰዎች ላይ የተመለከትኩት ደግሞ በአንድ ጀንበር viral ለመውጣት ማሰብ። ይሄ ካሜራማኔ በጣም እንደዛ ነው የሚያስቡ። አንድ ቪዲዮ ሰርታችሁ ቪዲዮአችሁ ጥራት ከሌለው፣ ባለፈው ነግራችሁ ነበረ፣ ዩቲዩብ ቀላል ሆኗል ብዬ ነበረ። ነገር ግን የቀለለው ቪዲዮአችሁ recommend ስለሚደረግ ብቻ ነው። ጥራት ያለው ወይም እስካሁን የነገርኳችሁን ነገሮች የምትፈጽሙ ከሆነ ቪዲዮአችሁ recommend ሆነ አልሆነ፣ viral ወጣ አልወጣ ምንም አይነት view ላታገኙ ትችላላችሁ። ስለዚህ ቪዲዮአችሁ recommend መደረጉ በጣም ትልቅ እድል ሆኖ ሳለ እናንተ ግን እነዚህን ስህተቶች የምትፈጽሙ ከሆነ ላይመለከታችሁ ስለሚችል ይህን ነገር በደንብ ማሰብ አለባችሁ። ዩቲዩብ ላይ በአንዴ ስኬታማ መሆን አይቻልም። ጊዜ ይፈጃል። ሁሉም ነገር በጣም ጊዜዎችን ይፈልጋል። Process አለው። ያንን process ካለፋችሁ በኋላ ነው ስኬታማ መሆን የምትችሉት። እኔም እንግዲህ እዚሁ process ውስጥ ነው ያለሁት። ኑ አብረን እንደግ ብያችሁ ምነግራችሁም ለዚህም ነው ምነግራችሁ፣ ከማውቀው ከተማርኩትና ራሴን ካስተማርኩት ነገር ስለሆነ እየነገርኳችሁ ያለሁት። በዩቲዩብ በአንድ ጀንበር ስኬታማ መሆን አትችሉም። አመታትን ሊፈጅ ይችላል። ትዕግስት ሊኖራችሁ ይገባል። በትዕግስት ሁሉም ነገር ካለፋችሁት በቀላሉ ስኬታማ መሆን ትችላላችሁ። ዘጠነኛው ስህተት ደግሞ playlist እና end screen አለመጠቀም። በጣም ብዙዎቻችሁ ላይ ይህንንም ችግር አይቻለሁ። Playlist ለምን ይጠቅማል ካላችሁ watch hour ኣችሁን ለመጨመር እንዲሁም ደግሞ የቻናላችሁን ተመልካች አንድ ቦታ ላይ የተወሰኑ ቪዲዮዎችን እንዲያገኝ ይረዳችኋል። End screen ም እንደዛው watch hour ኣችሁን ይጨምራል። ለምሳሌ ከዚህ ቪዲዮ መጨረሻ ላይ end screen አስቀምጣለሁ። ይህን ቪዲዮ አይታችሁ ወደዛኛው ቪዲዮ ስትሄዱ ለእኔ ይጠቅመኛል ማለት ነው። እናንተም ይህን ነገር መጠቀም አለባችሁ። በዚህ መልኩ ተመልካቾቻችሁን እናንተ ቻናል ላይ እንዲቆዩ ማድረግ ትችላላችሁ። 10ኛና የመጨረሻው ስህተት ደግሞ እጅግ በጣም ብዙዎቻችሁ በሚባል ደረጃ የምትሰሩት ስህተት ነው። ትልልቅ ዩቱበሮችም ይህንን ስህተት ይፈጽሙታል። ይህም ስህተት ምንድነው ካላችሁ ከ analytics ኣችሁ አለመማር ወይም ዩቱብ ስቱዲዮአችሁ ላይ የተቀመጠላችሁን analytics እየገባችሁ አለመገምገም ነው። ይህ በጣም ትልቅ ችግር ነው። ምክንያቱም ይህን ነገር ማወቃችሁ በቀጣይነት የምትሰሩት ዩቱብ ቪዲዮአችሁ ላይ ብዙ ነገሮችን እያሻሻላችሁ ነው የምትሄዱት። ስለ ዩቱብ ስቱዲዮ ሙሉ ቪዲዮ ስለምሰራላችሁ እዛ ላይ ነግራችኋለሁ። ለአሁኑ ግን analytics ላይ በጣም ብዙ ነገሮች ስላሉ፣ ለምሳሌ ያክል ተመልካዮቻችሁ እድሜያቸው ስንት ነው፣ ጾታቸው ምንድን ነው፣ የት ሀገር ነው ያሉት፣ ምን አይነት ቪዲዮዎችን ነው የሚያዩት የሚለው በሙሉ እዛ ላይ ስላለ እነዛን ነገሮች ማየት አለባችሁ። ቪዲዮም ከለቀቃችሁ በኋላ ቪዲዮአችሁ ጋር የትኛውን ደቂቃ ነው skip ያደረጉት፣ እስከ የትኛው ደቂቃ አይተውታል የሚለውን በሙሉ እዛ ላይ ስለሚያስቀምጥላችሁ እነዚህን ነገሮች በመገምገም በቀጣይ ቪዲዮአችሁ ላይ ብዙ ነገሮችን አሻሽላችሁ ስኬታማ መሆን ትችላላችሁ። ስለዚህ ዩቲዩብ analytics ኣችሁን በደንብ መከታተል አለባችሁ። እኔም በቀጣይ ቪዲዮ ሰራላችኋለሁ። ሙሉ የዩቲዩብ ስቱዲዮ tutorial ሰራላችኋለሁ እና ማጠቃለያ ላይ ደግሞ እነዚህን 10 ስህተቶች ነግራችኋለሁ። የመጀመሪያው ስህተት የዩቲዩብ topic ኣችሁን ወይም ዩቱብ niche ኣችሁን አለመምረጥ ነው። ሁለተኛው መጥፎ thumbnail ና title ነው። ሶስተኛው SEO ወይም search engine optimization መዘንጋት። አራተኛ ዝቅተኛ የቪዲዮ quality መጠቀም። አምስተኛው ተመልካቾቻችሁን በመጀመሪያዎቹ 10 ሰከንዶች አለመያዝ ወይም hook አለመስራት። ስድስት consistency ያለው ቪዲዮዎችን አለመስራት። ሰባተኛው የዩቲዩብ ተሳትፏችሁን ወይም የዩቲዩብ ተመልካቾቻችሁን ችላ ማለት። ስምንተኛው በአንድ ጀንበር viral ወጣለሁ ብላችሁ ማሰብ። ዘጠነኛው playlist ና end screen አለመዘጋጀት። 10ኛና የመጨረሻው ደግሞ ዩቲዩብ analytics ኣችሁን ችላ ማለት ነው። ስለዚህ እናንተ የትኞቹን ስህተቶች እየሰራችሁ ነበረ? Comment ላይ አስቀምጡልኝ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ hasta la vista።